ሰላም ተመልካቾች፣ እንዴት ናችሁ? ይህ ፎጣ ቲቪ ነው። ፎጣ ቲቪ subscribe በማድረግ ወቅታዊና አዳዲስ መረጃዎች እንዲደርሳችሁ ለወዳጅ ዘመዶቻችሁ share፣ like፣ subscribe በማድረግ እንድታበረታቱን በዚህ አጋጣሚ እንጠይቃለን። ፎጣ ቲቪ subscribe ካደረጉ ወቅታዊና አዳዲስ እንዳዘል ነገሮች ይደርሰዎታል። ዛሬ ልናየው የፈለግነው ጉዳይ ስለ ትምህርት ጥራት፣ ወቸው ጉድ አለ የሀገሬ ሰው፣ ሳይደግስ አይጣላም ነው ያለ። የትምህርት ጥራት ጉዳይ መቼም ስናየው የትምህርት ሚኒስቴር በባለፈው ለ6 ወር ስራ አፈጻጸም ወይንም የካቢኔ ግምገማ በሚያደርግበት ሰዓት ላይ የትምህርት ጥራት ጉዳይ ወይንም የግል ዩኒቨርሲቲዎች የዲግሪ ወፍጮ ሆነዋል ተብሏል። ይታወቃል። አሁን በተለይ በግል አንዳንድ፣ ሁሉም አይደሉም፣ አንዳንድ የግል ዩኒቨርሲቲዎች በሚያስተምሩት ፕሮግራም እና ለትምህርት ወይም ለከፍተኛ ትምህርት አግባብነት ጥራት ኤጀንሲ የሚያቀርቡት በዚህ በዚህ curriculum እናስተምራለን። ነገር ግን የእነሱ የሚሰጡት ፕሮግራም የተለያየ ነው። በዚህ የተነሳ ከፍተኛ የሆነ የትምህርት ጥራት ችግር ይከሰታል ወይም ይስተዋላል ነው። ሌላ የመምህራን quality ጉዳይ እንግዲህ እንደሚታየው አብዛኛውን በግል ከፍተኛ የትምህርት ተቋማት አብዛኛውን ማለት ይቻላል ከተወሰኑ በስተቀር መምህራን ለማለት የሚያስተምሩ መምህራን የብቃታቸው ጉዳይ አጠያያቂ ነው። አጠያያቂ ማለት የትምህርት ዝግጅታቸው በጣም ከማነሱ የተነሳ ያው አብዛኛውን ከፍተኛ የትምህርት ተቋማት ገንዘብ ወይም financially ም ራሳቸውን ለማሻሻል ወይም ራሳቸውን ለማሳደግ ብለው ስለሆነ የሚከፍቱት የሚቀጥራቸው መምህራን በዛው ልክ በአነስተኛና በአነስተኛ ደመወዝ በአነስተኛ የትምህርት ዝግጅት ነው። በዚህ የተነሳ ከፍተኛ የሆነ የትምህርት ጥራት ችግር ይከሰታል ማለት ነው። ሌላ ለምሳሌ በዲግሪ ፕሮግራም እናስተምራለን ብለው ወይም በዲፕሎማ ፕሮግራም እናስተምራለን ብለው እነሱ ግን የሚከፍቱት በዲግሪ level ነው። በዲግሪ እናስተምራለን ብለው የሚከፍቱት በ masters level ይከፍቱና ከፍተኛ የትምህርት ጥራት መጓደል ችግር ይገጥማል። ሌላ የ curriculum ችግር፣ curriculum ማለት ለምሳሌ በ5 ዓመት ወይም በ6 ዓመት ማለቅ ያለበትን ትምህርት በአጭር ግን ምክንያቱም እነሱ የሚፈልጉት financial ነው እንጂ ከትምህርት ጥራት ጋር ምንም እንትን ስለማይል በአጭር ወይም በ4 ዓመት በ5 ዓመት የትምህርት መርሃ ግብሩን በ4 ዓመት መጨረስ፣ ነገር ግን የተመረቁት 5 ዓመት እንደወሰዱ አድርጎ እንትን ማድረግ። ሌላ ምንም አይነት የተማሪ ማለት ሳይማር ዲግሪ ዝም ብሎ መስጠት፣ ሰርቲፊኬት ማለት ነው። ወይም ማስተርስ መስጠት ወይንም ዲፕሎማ መስጠት ያው በገንዘብ ከፍተኛ የሆነ ገንዘብ ይከፍላል። እንደተማረ ተደርጎ ዲግሪ ይታደለዋል። ነገር ግን ከሬጅስትራላቸው ሲታይ ተማሪ ምንም አይነት የ curriculum ማለት ሁሉንም ኮርሶች ያልወሰደ ወይንም ደግሞ አንድ ዓመት 2 ዓመት ተምሮ የዲግሪ የተሰጠው ማለት ነው። ሌላ ከፍተኛ የሆነ የውጤት መጋሸብ። አዎ እንግዲህ ብዙ ጊዜ እንዲያውም የመንግስት ከፍተኛ ትምህርት ተቋማት በዚህ በኩል የተሻሉ ናቸው። ያው ኢትዮጵያ ውስጥ ከፍተኛ የሆነ የትምህርት ጥራት ችግር አለ። ነገር ግን አንጻራዊ በተለይ ነባር ዩኒቨርሲቲዎች የሚባሉት የከፍተኛ የትምህርት ተቋማት የሚባሉት የተሻለ የትምህርት ጥራት አለ ብሎ ማሰብ ይቻላል። ነገር ግን ከፍተኛ ማለት የግል የመንግስት የግል የትምህርት ተቋማት ግን ከፍተኛ የሆነ የትምህርት ጥራት ችግር አለባቸው። ያው ይታወቃል፣ ከፍተኛ የሆነ የውጤት መጋሸብ አለ። ያው ከዚህ እስከዚህ አንብቡ ተብሎ መልሱ ብቻ ነው የሚቀረው እንጂ ይነገራቸዋል። እና ያው እኛ አብዛኞቻችን ያው በጓደኛ በዘመድ በተለያየ ምክንያት እናውቃለን እንዴት እንደሚማሩ፣ ምን አይነት ፈተና እንደሚወጣላቸው፣ ምን አይነት ውጤት እንደሚሰጣቸው፣ assignment ኣቸው ሁሉን ነገር እናያለን እና በቃ ተሰርቶ ነው የሚወሰደው። ሌላ ፈተና ሲፈተኑ ቁጥጥር አያደርጉባቸውም። ያው እንዲኮራረጁ አጤራ ይዘው እንዲገቡ ፈተናው ያው አብዛኛውን በቃ አውቀውት ነው የሚገባው ማለት ይችላል እና copy paste ነው። ስለዚህ በዚህ የተነሳ ከፍተኛ የሆነ የትምህርት ጥራት ችግር ይከሰታል። ይህንንም የትምህርት ጥራትና ቁጥጥር ባለስልጣን በባለፈ ባወጣው ሪፖርት አማካይነት አንደኛ ያልተማሩ ተማሪዎችን ወይንም በትምህርት curriculum ኡ ያልተካተቱ ተማሪዎችን ማለት በትምህርት curriculum ኡ ተምረው ነገር ሳይማሩ ከ registry ያቸው ወይም ከ database ኣቸው የሌለውን ዲግሪ ሰጥተው መገኘት፣ ሌላ ያልተፈቀደላቸውን መስጠት፣ ያልተፈቀዳቸውን ለምሳሌ accounting፣ business ምናምን ሊያስተምር የከፈተ የትምህርት ተቋም እንደ health ጤና ምናምን ምናምን አይነት ነገር መስጠት፣ computer science መስጠት፣ እንደ ሌላ ሌላ ያልተፈቀደለትን የመስጠት አይነት ችግሮች ይከሰታል። ስለዚህ ሌላ የመምህራን quality ማለት የትምህርት ዝግጅታቸው በጣም ጥያቄ ውስጥ የሚገባ በዚህ በዚህ የተነሳ ከፍተኛ የሆነ የትምህርት ጥራት ችግር ይከሰታል ማለት ነው። ትምህርት ወደቀ ማለት ደግሞ እንደ ሀገር እንደ ሀገር ማለት ነው። በቃ የትምህርት ጥራት ችግር አለ ማለት ሀገሪቱ በማንኛውም መልኩ ትወድቃለች ማለት ነው። ምክንያቱም ሀገር የሚሰራው የተማረ ዜጋ ነው። ሀገርን የሚያሳድግ የተማረ ዜጋ ነው። ሀገርን ሀገር የሚያስብለው የተማረ ዜጋ፣ ብቁ፣ በስነ ልቦናው ጠንካራ የሆነ፣ አዲስ ነገር መፍጠር የሚችል፣ የነበረውን ማስቀጠል የሚችል ነው። ለምሳሌ እኛ አባቶቻችን፣ ጥንት አባቶቻችን እንደ ላሊበላ፣ እንደ አክሱም፣ እንደ ፋሲል ቤተመንግስት፣ ሌላ እንደ ጀጎል ግንብ፣ ሌላም ሌላም ጥንታዊ ቅርሶችን ሰርተውልን አልፈዋል። እነዛን ግን ማስቀጠል አልቻለም። ለምን? በዛው እንትን በዛው አልቀጠለም ማለት አገር በቀል እውቀቶችን ራሱ መቅሰም አልቻለም። አሁን በዘመናዊ ትምህርት ደግሞ ስንወስድ የተማረ ዜጋ ማለት የተሻለ ሰው መውጣት ካልቻለ፣ በትምህርት ዝግጅት የተሻለ ማለት ከፍተኛ የሆነ የትምህርት ጥራት ችግር አለ ማለት ሀገሪቱ እንደ ሀገር ትወድቃለች ማለት። ትወድቃለች ሲባል ለምሳሌ በየወረዳው፣ በየዞኑና በየክልሉ የምናያቸው በዘመድ በአዝማድ የገቡ እንደገናም ጥሩ የሆነ ትምህርት ወስደው ከፍተኛ የሆነ የመልካም አስተዳደር ችግር ያስከትላሉ በማህበረሰቡ። ማህበረሰባችን ሁሌም ያነሳል። ከፍተኛ የሆነ የመልካም አስተዳደር ችግር አለ ይላል። እነዛ ከፍተኛ የሆነ የመልካም አስተዳደር ችግር የሚያስከትሉ ሰዎች አሁን ላይ በትምህርት ጥራት በጥሩ የሆነ የትምህርት ጥራት ያልተማሩ ዜጎች ናቸው። ነገ ከነገ በኋላ ወጥተው ለማህበረሰባችን፣ ለመንግስትም ሆነ ሌላም ሌላም ተቋማት ችግር የሚፈጥሩት። ማለት ያው በጥሩ ሁኔታ ላይ ካልተማሩ በጥሩ ሁኔታ ላይ ስራቸውን አያከናውኑም ማለት ነው። Indirectly ወይንም በግልጽ ቋንቋ ስንነጋገር ማለት ነው። ሌላ አዳዲስ የፈጠራ ማለት ከፍተኛ የሆነ የትምህርት ጥራት ችግር አለ ማለት አዳዲስ innovate የሚያደርጉ፣ ፈጠራ ያላቸው፣ የነበረውን ማስቀጠል የሚችሉ፣ ለትውልድና ለሀገር የሚጠቅም ስራ መስራት የሚችሉ ዜጎችን ማውጣት አንችልም ማለት ነው። አዎ ይታወቃል። ለምሳሌ እንደ ሀገር አንዳንድ ዩኒቨርሲቲዎች ሮኬት ይሞክራሉ፣ ድሮን ይሞክራሉ፣ ሌላም ሌላ። እነዚህን አሁን ለምሳሌ እንደዚህ አይነት innovate መሆን የሚችሉ ዜጎችን ወይ innovate ማድረግ የሚችሉ ዜጎችን ማውጣት የምንችለው በጥሩ የትምህርት curriculum እና በጥሩ የትምህርት ጥራት ከተማሩ ነው። እንደዚህ አይነት ዜጎችን ለሀገርና ለወገን መጥቀም የሚችሉ፣ innovate ማድረግ የሚችሉ ዜጎችና ትውልዶችን ማውጣት የምንችለው ማለት ነው። በዚህ የተነሳ ከፍተኛ የሆነ የትምህርት ጥራት ችግር ማለት እንደ ሀገር ሀገሪቱ ትወድቃለች ማለት። ትወድቃለች ማለት በኢኮኖሚ፣ በማህበራዊ፣ በፖለቲካዊ ነው። አሁን ዛሬ ላይ ሰው ከሰፈር ውጭ ሌላ ሰፈር መልካም ያለ የማይመስለው፣ ከራሱ ብሔርና ከራሱ ሃይማኖት ውጭ ሌላ ሁሉ የጥፋት መንገድ ነው ብሎ የሚያስብ ትውልድ የሚፈጠረው ከፍተኛ የሆነ የትምህርት ጥራት ችግር ነው። እኔ እንደዛ ብዬ ነው የማስበው። ስለዚህ ዜጎች በፈለገው ቦታ ተንቀሳቅሰው ሲሰሩ፣ የፈለጉትን ስራ ሰርተው ለሀገርና ለትውልድ የሚጠቅም ነገር ማድረግ እንዲችሉ የትምህርት ጥራትን ማረጋገጥ must be done፣ የግድ ነው፣ ማረጋገጥ ያለብን ጉዳይ ነው ብዬ አምናለሁ። Done ማድረግ አለብን እያንዳንዱ። We must be done ማለት እኔም አንተም አንቺም እሷም እሱም የትምህርት ጥራት ችግርን መፍታት አለብን። እንደ መንግስትም እንደ ዜጋም እንደ ማህበረሰብም ሁሉም ነገር መፈታት አለበት። የኔ የማንም የማናችንም ኃላፊነት አይደለም። ሁሉም ዜጋ በትምህርት ጉዳይ ኃላፊነት አለበት። ስለዚህ ሁሉም ዜጋ የትምህርት ጥራትን ከግለሰብ ጀምሮ መታገል አለበት። ምክንያቱም አገልግሎት የምናገኘው ከዜጎች ነው፣ ከመንግስት ነው። ስለዚህ መንግስት ደግሞ ዜጎችን ቀጥሮ የሚያሰራው ከእነዚህ እንደዚህ አይነት ተቋማት ተምረው የሚወጡ ዜጎችን ስለሆነ የትምህርት ጥራትን ማረጋገጥ ያለብን ጉዳይ መሆኑን ላፍታም ቢሆን መዘንጋት የለብንም ማለት ነው። ሌላ ለሀገርና ለወገን የሚጠቅም idea ማለት ለምሳሌ ትልልቅ ኢንዱስትሪዎች ቢሰሩ፣ የተለያዩ ሳይንስ ምርምሮች ቢከፈቱ ጥሩ የሆነ ተምሮ የወጣ ዜጋ ነው እነዛ ተቋማት ውስጥ ገብቶ መፍጠር፣ የነበረውን ማስቀጠል፣ የነበረውን ማሻሻል የሚችለው የጥሩ የተማረ ዜጋ ነው። ስለዚህ በፖለቲካው ብናይ ያው የተማረ ይግደል ግን እንዳትሉ፣ ያው የተማረ ይግደልን ብሎ አሁን እየገደልን ስለሆነ ነው ያለ ማሩ ባላገሩ፣ የጎበዝ ወንድም ማለት ነው። ማሩ ባላገሩ by the way my greater brother, okay፣ የኔ ታላቅ ወንድሜ ነው። እሺ፣ ስለዚህ ማሩ ባላገሩ እንዳለው እንደዛ እንዳትሉ። ነገር ግን ያው የተማረ ሰው የተሻለ ፖሊሲ ስትራቴጂ ለሀገርና ለወገን ማለት እኔ by the way ፖለቲካ ብሎ በዘር አላምንም። የኔ ideology ነው። ለምን ፖለቲካ ብሎ በዘር የለም ብዬ ማምነው? ለምሳሌ እንደ personal እኔ አንድ ብሔር የእከሌ ብሔር እኮ ብሎ ሳልወክለው የእከሌ ብሔር ወካይ ነው ብሎ ተቋቁሞ ምንም የሚፈይደው ነገር ስለሌለ ይህ በኢትዮጵያ ፖለቲካ ታሪክ ከ1966 እስካሁን ባለው የተሞከረ ፖለቲካ ነው። ለምሳሌ አሁን የትግራይ ህዝብ እያየ ያለው መከራ ማየት እንችላለን። ይህ የመጣው ነው ከዘር ፖለቲካ። እኔ እንደ አንድ ግለሰብ ግን ማምነው የተሻለ idea ያላቸው ሰዎች በሀሳባቸው ተሰብስቦ ከኦሮሞውም፣ ከአማራውም፣ ከጉራጌውም፣ ከበርታውም፣ ከጉሙዙም፣ ከሲዳማውም፣ ከትግራይም ያሉ ሰዎች የተሻለ ሀሳብ ያላቸው፣ በትምህርት፣ በጤና፣ በማህበራዊና በፖለቲካ የተሻለ ሀሳብ ያላቸው ሰዎች ተሰባስበው መጥተው ያን ነገር ለህዝብና ለወገን ይጠቅማል ወይም ለሀገር ይጠቅማል ብሎ የተሻለ ፖሊሲ ሲያራምዱ ለህዝብ ይጠቅማል። እነዛ ዜጎች ደግሞ የሚፈለፈሉት በጥሩ የትምህርት ተቋማት ከተማሩ ነው እንጂ ከፍተኛ የሆነ የትምህርት ጥራት ችግር ባለበት ተቋም ተምረው መቼም ለሀገርና ለወገን የሚጠቅም idea ያደርጋሉ ብለን ለመናገር አንደፍርም ማለት ነው፣ ወይም አያደርጉም ማለት ይቻላል። ሌላ በማህበራዊ ጉዳይ፣ ማህበራዊ ጉዳይ ማለት የተለያዩ ማህበራዊ ጉዳዮች አሉ። እነዚያ ማህበራዊ ጉዳዮች በጥሩ የትምህርት curriculum እና በጥሩ የትምህርት ዝግጅት የተማሩ ሰዎች እነዚያ ማህበራዊ ጉዳዮች ይፈታሉ። ፖለቲካዊ፣ ለምሳሌ እንደ ሀገር እኛ እርሻችን አሁን ላይ ለዘመናት ከበሬና ከሞፈርና ከቀንበር አልተላቀቀም። ወደ mechanized መቀየር አለበት። ኢትዮጵያ በጣም ሰፊ የሆነ መሬት፣ የሚታረስ መሬት አላት። ሰፊ የሆነ መሬት አላት። ለማ ጥሩ የአየር ንብረት፣ ለም አፈር፣ ሰፊ የሆነ የእርሻ፣ ለምሳሌ በቤንሻንጉል፣ በጋምቤላ፣ በኦሮሚያ፣ በአማራ፣ በደቡብ ያሉ መሬቶች እንኳን ብናያቸው፣ በሰሞኑ አሁን ጠቅላይ ሚኒስትሩ ከኦባሳንጆ ጋር ሆኖ ያየው ለምሳሌ ባሌ ማየት እንችላለን። እንኳን እኛን ምስራቅ አፍሪካ መመገብ የሚችል መሬት አላት። ለም መሬት፣ ተስማሚ የአየር ንብረት አላት። ያውም የ13 ወር ጸጋ፣ አመቱ ሙሉ ለምሳሌ የኢሉባቡር ዝናብ አይለይም። ሌላ በቂ የሆነ ውሃ አለ። የከርሰ ምድርም እንደገና ወንዞችም አሉ፣ ምንጮች አሉ። እንደገና ደግሞ አቁረን መጠቀም እንችላለን። በቂ የሆነ ዝናብ አለ። ያን ዝናብ ለምሳሌ አቁረን ምን እንትን ግብርናችን መቀየር እንችላለን። ይህ አንድ ኢኮኖሚ ዘርፍ ስለሆነ፣ ግብርና አንድ ኢኮኖሚ ዘርፍ ስለሆነ፣ ስለዚህ መንግስትም ሆነ ማህበረሰባችን ከእርሻና ከበሬ ከዚህ ማለት ከበሬ በማረስ እና በሞፈርና በጎ መውጣት አለብን። Mechanized መሆን አለበት። እንደዚህ እንደዚህ አይነት ዜጎች ናቸው ከጥሩ የትምህርት ተቋማት ወጥተው ሀገርና ወገን የሚቀይሩ። ስለዚህ እንደዚያ ይቀየር ከተባለ ትምህርታችንን ጥራት ያለው መልኩ ዜጎቻችንን ማስተማር አለብን ወይም መቀየር አለበት ትውልዱ። ትውልዱ ከእርሻ በበሬና በሞፈር ከማረስ መውጣት አለበት። Mechanized መሆን አለ። Mechanized ማለት ጥሩ የአየር ንብረት አለ፣ ጥሩ አፈር አለ፣ ውሃዎች አሉ፣ የከርሰ ምድር ውሃ አለ፣ ወንዞች አሉ፣ በቂ የሆነ የዝናብ ውሃ አለ፣ አቁረን መጠቀም እንችላለን። ስለዚህ እንደገና ደግሞ አሁንም በማሽነሪ መሆን አለበት። ምናጭደው፣ ምንወቃው፣ ምናርሰው በማሽን መሆን አለበት። እንደነዚህ አይነት ነገሮች ደግሞ የሚሰሩልን ጥሩ የትምህርት ተቋማት ተምረው የወጡ ዜጎች ናቸው። እነዚህ ዜጎች ደግሞ የምናገኛቸው ከእነዚህ ጥሩ የትምህርት ተቋማት ምናቸው በመንግስትም ሆነ በግል ተምረው ከግል የትምህርት ተቋማት የሚወጡ ዜጎች ናቸው። እነዛ ናቸው ለሀገርና ለወገን የሚጠቅሙ። ሌላ በኢኮኖሚው ለምሳሌ ባንክ ኢንዱስትሪውን መውሰድ ይችላል። ኢትዮጵያ ውስጥ ባንክ ኢንዱስትሪ ማለት ጥሬ ብር መስጠት፣ መቀበል፣ ማበደር፣ debit and credit፣ debit and deposit ነው። ይህ መቀየር አለበት። ገብቶሃል አይደለም? ይህ መቀየር አለበት። ባንኮች ከድሃ ሰብስበው ለሀብታም ማበደር መሆን የለበትም ባንኮቻችን ማለት። ስለዚህ ባንኮቻችን ምንድን መሆን ያለበት? ስራ ሰርተው፣ ለምሳሌ እኛ ኢትዮጵያ ውስጥ ለምሳሌ ስናይ በየመንገዱ account ክፈቱ እያሉ እንትን ይሉ አሉ፣ የሚያስተዋውቁ፣ promotion የሚሰሩ አሉ። ነገር ሌሎች ሀገሮች ላይ ግን ስናይ ብድር ውሰዱ እያሉ ነው። እኛ ሀገር ልክ ባንክ book ክፈቱ ብሎ እንደሚያስቸግሩ ሁላ ሌሎች ሀገር ደግሞ ብድር ውሰዱ እያሉ ነው የሚጠይቁ። የኛ ሀገር ባንክ ኢንዱስትሪ እንደዚህ መሆን አለበት። ዜጎቻችን ተምረው አሁን ቁጭ ብለው የሚውሉ ዜጎች አሉ። ባንኮች ይህንን ነገር ለመቅረፍ ብድር ሰጥተው የተለያዩ ስራ ሰርተው መቀየር የሚችሉ፣ ሀገርና ወገን መቀየር የሚችሉ፣ ለምሳሌ በተለያዩ በግብርና መሰማራት ይፈልጋል። ሌላም ሌላም ነገር በተለያየ መልክ መሰማራት፣ ለምሳሌ በ manufacturing ሊሆን ይችላል፣ በእንጨት ኢንዱስትሪ ሊሆን ይችላል። በተለያየ መልኩ ለምሳሌ መሰማራት የሚፈልጉ ሰዎች አሉ። እነዛን ሰዎች ለምሳሌ ባንኮች አበድረው የባንክ ኢንዱስትሪ መቀየር አለበት። ይህ አንድ ኢኮኖሚ ፖሊሲ ነው። ይህ ፖሊሲ ደግሞ ማርቀቅና መፍጠር የሚችሉት የተማረ ዜጋ ሲወጣ መሆኑን እዚህ ውስጥ ግምት ውስጥ ማስገባት። ሌላ የ IT ኢንዱስትሪ፣ ኢትዮጵያ ውስጥ የ IT ኢንዱስትሪ አልተጀመረም ማለት ይችላል። ስለዚህ የባንክ ኢንዱስትሪያችን የ IT ኢንዱስትሪ ሲያድግ አብሮ እንደሚያድግ በምንም ታምር ምንም ጥርጥር ውስጥ። ሌላ መስሪያ ቤቶቻችን ወይንም ኢትዮጵያ ውስጥ ያሉ የመንግስትም ሆነ የግል መስሪያ ቤቶች ከዚህ ከ manual system መውጣት አለባቸው። System ኡ ወደ automated መቀየር አለበት። ማለትም ስራዎች አብዛኛው በምን አሁን ኢትዮጵያ ውስጥ የሚሰሩት ምንድነው? በወረቀት ነው። በወረቀት ሲሆን ደግሞ ጊዜ ይገላል፣ የሰው ጉልበት ይገላል፣ ከፍተኛ የሆነ የሰው ኃይል ይጠይቃል። ከፍተኛ የሆነ ምን ይጠይቃል? ገንዘብ ይፈልጋል፣ ጊዜ፣ ገንዘብ ይባክናል። Efficient፣ reliable። ሌላ የ data ድግግሞሽ ይፈጠራል። ከፍተኛ የሆነ resource ለምሳሌ ወረቀት፣ እስክሪብቶ ምናምን ለምናምን ለምናምን የሚወጣው በጣም ከፍተኛ ነው። ነገር ግን automated በሆነ ወረቀትን፣ እስክሪብቶን፣ የሰው ኃይል ይቀንስልናል። በጣም ፈጣን ይሆናል። Time ኡ efficient and reliable ይሆናል። በቶሎ ለምሳሌ አንድ ቢሮ ወደ አንድ ቢሮ ወረቀት ይዞ ከመዞር ይልቅ ለምሳሌ ምን ቢሆን ነው? ከአንዱ system ወደ አንዱ system ምን ቢሆን ነው? በ automatic ከሆነ ባለጉዳይ መጥቶ የሚፈልገውን ነገር አከናውኖ መሄድ ይችላል። ሌላ ለምሳሌ እንትኖች መውሰድ፣ ሆቴሎች መውሰድ ይችላል። አንድ ሰው ለምሳሌ የፈለገበት ቦታ የፈለገበትን ሆቴል ምን ማድረግ ይችላል? Assign አድርጎ አልጋ ምናምን ምን አይነት ሆቴል እንደሆነ ምናምን አገልግሎት ማግኘት። ሌላ ለምሳሌ እንትን ሆቴል ሆስፒታል መውሰድ ይችላል። ሆስፒታል አሁን ለምሳሌ card system አለ። አንዱ ከአንዱ patient ኦች የሚላላኩበት system አለ። እሷም በ manual ነው። እሱ መቅረት አለበት። ስለዚህ ይህን ስንቀርፍ አንደኛ ለምሳሌ አንድ ወላድ እናት ካርድ አውጥታ ምናምን ምናምን ከምትወልድ ይልቅ direct ሄዶ በ automatic ቤታቸው ላይ ሆኖ እንደዚህ እንደዚህ እየመጣ ነው ብሎ assign ካደረጉ፣ register ካደረጉ በቀጥታ ሄዳ ሕክምናዋን ታገኛለች። ያቺ እናት ያው ካርድ እስከሚመጣ ምናምን ባለው process ውስጥ ጉዳት ሳይደርስባት በቶሎ ወልዳ ከመሞት እና ልጇንም እናቲቱን ትድናለች ማለት ነው። ስለዚህ እንደዚህ እንደዚህ አይነት system ኦችን በምናወራበት ጊዜ እንደዚህ እንደዚህ አይነት ነገሮች ለመቅረፍ የተማረ ዜጋ በሀገርና ከወገን ከአሉን የትምህርት ተቋማት መውጣት አለበት ብለን እናስባለን። በዚህ አጋጣሚ ሀሳቤ ከተመቻችሁ like፣ subscribe፣ share ለወዳጅ ዘመዶቻችሁ አድርጉ። እናንተም የሁሉ ተከታታይ እንደማለት ለመሆን ሞንጨር ታረጉና subscribe ዋን፣ like ኳን፣ comment ኳን ለወዳጅ ዘመዶቻችሁ ደግሞ share አድርጉ። መብራቱ ላይ ሸበላው ከባህር ዳር።